አንዳችሁ ለአንዳችሁ ጉልበት ሁኑ። የአንዷ ደካማ ጎን አንደኛዋን ሊያስቃት አይገባም። አንደኛዋን shame ነው ማለት የለም።
በሴቶች ተምሳሌት የምትሆን ጠንካራ ሴት ነች። ልጆች አሏት እና እኔ እንጃ ስለሷ ብዬ እንደምናገር አላውቅም።
እንደውም እኩል ነው፣ እኩል ለማድረግ ነው የምንጥረው የሚለው ነገር አይገባኝም። የምንበልጥ ነው የሚመስለኝ በእውነት ወንዶችን የምንበልጥ።
በማዕረግና በከፍተኛ ማዕረግ ነው የተመረቅነው አስራችንም ማለት ነው።
ብዙ ቦታ ላይ ትሳተፋለች። ይሄ ማለት የነበረባትን ችግር or በዛን ጊዜ disability ማለት ያው ከ normal ሰው ይገለላል።
በሴቶች ዙሪያ ብዙ ስራ ሰርታለች። ገጣሚ ናት።
የሆነ የጥንካሬ መንፈስ አለ አይደለ?
አድርጋለች። በልጅነቷ ደግሞ ብዙ ችግሮችን አጋጥመዋታል።
እኔ እችላለሁ፣ እኔ እችላለሁ። እውነት ስያሜሽ የሀገር ተምሳሌት የሆነው
Moggaasni kee fakkeenya kan ta'e.
አዛኝ፣ ትሁት፣ ስስት፣ ሰው በልቶ የማይጠግብ የሚመስልሽ እናት የምትሆኝው፣
Gara laaftuu, obsituu, mararfatuu, namni nyaatee kan quufu kan sitti hin fakkaanne fakkeenya haadhaa.
አዲስ ሀሳብ የማመንጨት ችሎታሽን ሀገር ቢመሰክርልሽ፣
Yaada haaraa ati fiduuf biyyi ragaa kan siif ba'u.
ስኬታማነትሽ በቅርቡ በገሃድ የሚታየው፣
Galma ga'iinsi kee yeroo dhiyootti kan mul'atu.
ለምትፈልጊው department አርኪ ውጤት አምጥተሽ በቅርቡ የምትገቢው፣
Dipaartimentii barbaade galuuf qabxii barbaade fiduun kan dandeessu.
ከገባሽ በኋላ የማዕረግ አይደለም ሜዳሊያም አይበቃሽም፣ ዋንጫውን ይዘሽ ቤተሰቦችሽ መሀል የምትገኘው እህቴ እንኳን ወደዚህ መንገድ ወደሚመራሽ event በሰላም መጣሽ።
Obboleettiin koo daandii milkaa'ina hunduma kan sitti agarsiisu gara eventii keenyaatti baga nagaan dhufte.
ዛሬ በተዘጋጀው event ላይ በመገኘታችሁ በእርግጠኝነት አትቆጩም። ስለ leadership፣ ስለ capacity building እንዲሁም ደግሞ እኛ የማዕረግ ተመራቂዎች ያሳለፍናቸውን life ኦች እንዳለ share እናደርጋለን። ከዛ ውጪ ደግሞ ብዙ አይነት motivate የሚያደርጉ quote ኦች ይኖሩናል፣ game ኦች ይኖሩናል። በእርግጠኝነት ትዝናኑበታላችሁ። አብራችሁን ቆዩ። ያለውን ገመድ በራሳቸው እጅ መፍታት አይችሉም። ውድድር ነው። እዚህ መድረሻ ላይ ሽልማት የያዙ ሰዎች ይኖሩናል። ከዛ ሽልማቱ ላይ መድረስ ይሆናል ጨዋታው ማለት ነው። ሽልማቱ ላይ ለመድረስ ከዚህ ገመድ በተጨማሪ ሁለተኛ መሰናክል አለ። ይህንን ወረቀት ዘለው ማለፍ አይችሉም። ሲቀጥል ደግሞ ራሳቸው መስመር ላይ ያለውን ወረቀት ራሳቸው ማንሳት አይችሉም። ሁለት፣ ሶስት። እሺ ኑ እዚህ ጋር አትውረዱ። ከዚህ game ምን ተማርን? ከዚህ game ምን ተማርን? ለአንድ ሰው እድል መረዳዳት ብላለች። ሌላ የታያችሁ ነገር የለም? ስለዚህ out of boundary ማሰብ ይኖርብናል ማለት ነው። እነሱ ያሰቡት በመስመራቸው ላይ ብቻቸውን መሄድ እንደሚችሉ ብቻ ነበር። ግን ቢረዳዱ እህቴ ሳትወድቅ እዛ መድረስ ትችል ነበር አይደል? ከዛ ውጪ ደግሞ መሰናክሉን ሁላ ሳይዘሉ ማለፍ ይችላል። ስለዚህ ሁሌም እንድናድግ ስኬታማ እንድንሆን አብረን መስራት ይኖርብናል ማለት ነው።
የውጭ ዜጋ ነች። የውጭ ዜጋ ነች።
አሜሪካዊ ነች። በጣም ብዙ success አድርጋለች። በልጅነቷ ደግሞ ብዙ ችግሮችን አጋጥመዋታል። ታዋቂ show አላት። መነጽር ታደርጋለች። በቃ ማለት ስሟ መጥራት ነው የቀረኝ።
ይበቃል። ብዙ ነው የገለጽሽው።
በጣም ታዋቂ ታደርጋለች።
ለሴቶች በደንብ inspire ታደርጋለች።
ይሰማል እንግዲህ።
ሰምታችኋል?
አላገባችም፣ ማግባት አትፈልግም።
እንዴ በቃ።
አዛግ ሴቶች dorm
እሺ፣ ኢትዮጵያዊት ነች። ጠንካራ ሴት ማለቴ ብዙ ነገሮች ቢገጥሟትም ግን ኢትዮጵያዊት ነች እና ጠንካራ ሴት፣ በስሟ ዘፈን ተዘፍኖላታል። ማየት የተሳናት ናት። በሴቶች ዙሪያ ብዙ ስራ ሰርታለች። ገጣሚም ናት።
ኧረ ጨርሼ አውቃታለሁ።
እንዴ ገለጽሽላት።
ዘፈን ተዘፍኖላታል። በጣም ቀላል ነው። ቆይ አንድ የእሷ እድል
ትድገማው፣ expression ኑ ድገሚላቸው ጠጋ ብለሽ።
ልድገማ። እሺ።
ኧረ አገዙኝ፣ በካርዱ አካፍላችኋለሁ።
ዘፈን ተዘፍኖላታል። ገጣሚም ናት። ገልጫታለሁ መሰለኝ።
ቆይ ቆይ መጀመሪያ
ታይ ታይ። ሊሄድ ነው እድሉ። አንድ፣ ሁለት፣
5 ሰከንድ።
በጣም ጠንካራ ሴት ነች። ማየት የተሳናት ነች። እርግጠኛ ነኝ በ5 ዓመቷ ነው አይኗን ያጣችው እና በቃ በጣም ለሴት ልጅ ተምሳሌት የምትሆን ጠንካራ ሴት ነች። ልጆች አሏት እና እኔ እንጃ ስለሷ ብዬ እንደምናገር አላውቅም። ከቀናት በፊት እንግሊዝኛ present አድርጊ ተብዬ ስለሷ ነበረ ያቀረብኩት እና አሁን ጥያቄ ላይ ሲመጣ ገርሞኛል እና እኔ እንጃ ብዙ ማለት አልችልም።
ቤተሰቦቿ ወደ ሻሸመኔ ለትምህርት ላኳት። እሱም በካቶሊክ ትምህርት ቤት ነበረ ትምህርቷን የተከታተለችው። በዛ ውስጥ የነበሩትን ማህበረሰብ በጣም ጥሩ የሆነ ክትትል ነበረ የሚያደርጉላት እና በዛ ጥሩ የሆነ እንክብካቤ እያገኘች ትምህርቷን መከታተል ቀጠለች። ከዛ next የዩኒቨርሲቲ ትምህርቷን በአዲስ አበባ ዩኒቨርሲቲ የተማረችው፣ በጣም ጀግና ሴት ነች። እሱንም በትምህርት የመጀመሪያ ዲግሪዋን ያው እንደሚታወቀው በ law ነው ያገኘችው እና በዩኒቨርሲቲ ውስጥ ባሉት ክበባቶች አብዛኛዎቹ ውስጥ ትሳተፍ ነበረ። ይሄ ማለት በጸረ ኤድስ የሴቶችም በሴቶች እንትን ውስጥ ፕሬዚዳንት ሆና አገልግላለች። ብዙ ቦታ ላይ ትሳተፋለች። ይሄ ማለት የነበረባትን ችግር or በዛን ጊዜ disability ማለት ያው ከ normal ሰው ይገለላል፣ አትችይም፣ አትችልም የሚባል ነገር አለ። እሱን ሁሉ ተቋቁማ ነው ቀዳሚ ተሳታፊ ሆና በብዛት ስታከናውን የነበረው፣ ለሁሉም ተምሳሌት የነበረች ነች እና ያው በነበረው ሁኔታ ላይ በጣም successful ነበረች። ያለውን ችግር ተቋቁማለች። ይሄ ማለት ምንም ችግር አልገጠማትም ማለት አይደለም። አሁን ያለችበትን ደረጃ ስናይ maybe ቀላል ሊመስለን ይችላል ለአብዛኞቻችን፣ ግን ብዙ ችግሮችን አልፋ አልችልም የሚለውን ነገር ወደኋላ ትታ ነው አሁን ያለችበት ደረጃ ላይ የደረሰችው። ይሄ ማለት እኛ እንኳን normally ሙሉ ጤነኛ የሆኑ ሰዎች ራሱ ብዙ ነገር ላይ እንደክማለን፣ ወደኋላ እንላለን፣ ብዙ ነገር እናማርራለን። እሷ ግን እንደዛም አይነ ስውርም ሆና ይሄ ነገር ወደኋላ አልጎተታትም። ምክንያቱም አላማ አላት፣ እችላለሁ የሚለውን ነገር በውስጧ ይዛለች። So success ሷን goal ሏን ለማሳካት ምንም ነገር አልጎተታትም።
Stable ካለመሆናቸው የተነሳ፣ በጣም በድህነት ከመኖራቸው የተነሳ even ይሄ የድንች ከረጢት አለ፣ እሱን እየለበሰች ነበረ ያደገችው ማለት ነው። ከ9 ዓመቷ እስከ 13 ዓመቷ አባቷ ቤት ነው የኖረችው። እዛም እየኖረች ግን በ cousin ኦቿ፣ በአጎቶቿ እና በተለያዩ የቤተሰብ friend ኦች physically abuse ተደርጋለች፣ ተጠቅታለች፣ harassment ደርሶባታል ማለት ነው። ግን ያ ሁሉ ነገር አልገደባትም። News anchor ነበረች። News anchor ማለት news ታቀርብ ነበር ማለት ነው በ17 ዓመቷ። እና ለየት የሚያደርጋት ምንድን ነው? She was the youngest as well as the black woman news anchor ለመሆን ማለት ነው። የ news host ለመሆን የመጀመሪያዋ ተጽዕኖ ፈጣሪ ሴት ነበረች እና እሷ እንደምትለው "Turn your wounds into wisdom" ትላለች። ቁስላችሁን ወደ ጥበብ ቀይሩት ማለት ጉዳታችሁ አያያዛችሁ፣ ምንም ነገር ያልፋል ማለት በጉዳት ውስጥ ሁላችንም እናልፋለን። ትንሽም ቀላልም ቢሆን ሁላችንም የየራሳችን ነገር አለ፣ ግን በዛ ውስጥ ማለፍ እንችላለን የሚለውን ነገር ከኦፕራ እንማራለን። በጣም ተጽዕኖ ፈጣሪ ነች። አሁን በሚሊየን ነው፣ ሚሊዮነር ነች። Specially የራሷ show አላት። ያ show already አሁን retire አድርጓል። በእርግጥ ግን በጣም ብዙ ሚሊየን ሰዎችን interview አድርጋለች። በጣም ተጽዕኖ ፈጣሪ ነች። Charity ዎች ላይ በጣም ትንቀሳቀሳለች። እና ስለ ኦፕራ መናገር በጣም ከባድ ነው። ከብዙ በጥቂቱ ነው በእርግጥ ያካፈልኳችሁ እኔ።
የሆነ የጥንካሬ መንፈስ አለ አይደለም? እነሱ ካለፉበት ችግር፣ እነሱ ከተፈተኑበት ፈተና ይልቅ እኛ በጣም እድለኞች ነን። 12 ዓመት ሙሉ ተምራችሁ እዚህ ግቢ ደርሷችኋል። ገና ደግሞ የምትፈልጉበት department የምትገቡበትም ገና እድል አላችሁ። ነገ ተፈታኝ ናችሁ። አሪፍ ውጤት አምጥታችሁ ገና መቀየር ትችላላችሁ አይደለም? እንችላለን አይደል? ስለዚህ እኔ አንድ ቃል እላለሁ፣ ደግማችሁ አብራችሁኝ ትላላችሁ ማለት ነው። እኔ እችላለሁ፣ እኔ እችላለሁ። እውነትም እንችላለን ማለት ነው።
ዲጄ።
ምን የሚል? ይበቃኛል፣ እንግዲህ ልሂድ ይበቃኛል። አሸንፈን።
ይሻለኛል ብቸኝነቴ።
እንግዲህ ልሂድ ይበቃኛል። አሸንፈን።
እኔ ትንሽ ከ life experience ትንሽ ነው share ማድረጋችሁ። Life experience ን በሶስት angle ለማየት ሞክረናል። የመጀመሪያው academical experience ሲሆን ከዛ relation አለ። ሲቀጥል ደግሞ ቻሌንጅን እንዴት ነው overcome የምናደርገው በሚሉት በሶስት ነገሮች ከፋፍለናቸዋል። እኔ እዚህ ጋር የቆምኩት academical experience ን እንዴት ነው እኔ የተወጣሁት እና ደግሞ ለእናንተ እንዴት ነው share የማደርገው የሚለውን ነገር ነው። ከዚህ ስንጀምር እኛ የቴክኖሎጂ ተማሪዎች ነን፣ ሁላችንም engineering ነን። አስራችንም የተለያየ department ነን፣ ግን engineering ነን እና አስራችንም በማዕረግና በከፍተኛ ማዕረግ ነው የተመረቅነው አስራችንም ማለት ነው። ስለዚህ ለእናንተ ይህን academical experience share ለማድረግ ከኛ የተሻለ ሰው አይመጣም ብለን ስላሰብን ነው። እና በዚህ በ academical performance ላይ እዚህ ግቢ ምንድን ነው የምናደርገው ብለን ስናስብ እኛ maybe እንደናንተ fresh ሆነን ይህን እድል የሚሰጠን ሰው ብናገኝ ኖሮ አሪፍ ነበር። ምክንያቱም high school እንደነበር ነው አይደለም ዩኒቨርሲቲ ላይ ያለ life። የ high school ጥናት አይጠቅመንም ለዩኒቨርሲቲ። የሆነ እንዴት ነው out of boundary የሚባለው ነገር እዚህ ነው ያለው። እና እኔ እንደ point ሳደርግ አምስት point ኦችን አምጥቻለሁ ለዩኒቨርሲቲ እንዴት ነው ዩኒቨርሲቲን success ሆነን መውጣት እንችላለን የሚሉት አምስት point ኦች ይዣለሁ። የመጀመሪያው goal set ማድረግ ነው። ገና እዚህ ግቢ ስንገባ ምንድን ነው ሀሳባችን? መመረቅ ነው። ስንመረቅ ግን እንዴት ነው የምንመረቀው? የማዕረግ ነኝ፣ ከፍተኛ ማዕረግ ነኝ፣ ዋንጫ ነኝ ወይስ ማንኛውም አይነት ተማሪ ነኝ የሚሉት ጎሎች አሉ። እኔ 3.5 በላይ አመጣለሁ ብዬ ነበር የገባሁት። ግን ያ ማለት ትንሽ ነው። ከዛ በላይ success ማድረግ ችል ነበረ፣ ግን አላቅም ነበር። ያንን ነው ጎሌ የነበረው። ግን እናንተ እንዴት ነው ጎል ስናደርግ 2 አመጣለሁ ብሎ ጎል ማድረግ ይሄ ራስን ማሳነፍ ነው። ምክንያቱም 4 ብለን ብናደርግ 4 ን ለማምጣት ማድረግ የምንችለውን ነገር በሙሉ እናደርጋለን። ሁሌ አልጋችን ስር የምንፈልጋትን ጎል ማድረግ፣ ጠዋትም ማታም ያንን ጎል ስናይ ያንን ጎል ለመፈጸም ምንድን ነው ማድረግ ያለብኝ የሚሉትን ነገሮች እንድናስብ ያደርገናል። ዛሬ ምን አደረኩኝ፣ ነገስ ምን ማድረግ አለብኝ የሚሉትን ነገሮች። ስለዚህ የመጀመሪያው point goal set ማድረግ ነው አልኩ። ሁለተኛው ደግሞ ያንን goal set ለማድረግ ምን ፕሮግራም ማውጣት አለብኝ ነው። ፕሮግራም ማውጣት ነው ሁለተኛው ፕሮግራማችን። እዚህ ግቢ እውነት ለመናገር በጣም plenty of time አለ።
ጠዋት 2:30 እንገባለን፣ 5 ሰዓት class እንወጣለን። ከዛ እስከ 7:30 እረፍት ነን፣ 10:30 እንወጣለን። ከዛ በዘለለ ያሉት ሰዓቶችን በምንድን ነው የምናሳልፈው? እኛ ሁላችንም እናውቀዋለን፣ አሳልፌዋለሁ። ልክ mid መፈተን ከጀመርን በኋላ ያለውን ሰዓት ነው የምናነበው። እስከዛ የነበረውን አንድ ወር እንደውም ምን አይነት ፊልም ልጀምር፣ ረጅም ፊልም ምናምን ነው የምንለው። እና ያለንን time እንዴት ነው በፕሮግራም የምጠቀመው? እኛውን fresh ሆነን እናንተ በእርግጥ አልመረጣችሁም። ከመረጣችሁ በኋላ ያለውን ነገር ነው የምነግራችሁ። ለምሳሌ civil engineer ሆናችሁ እንበል። እዛ የመጀመሪያ ሁለተኛ ዓመት ተማሪ ሆናችሁ ነው የምትመርጡት አይደል? Third ልጆችን ማናገር፣ ስለምትማሩት ነገር ቀድማችሁ information መያዝ። በጣም information እዚህ ግቢ ጥቅም አለው። ቴሌግራም መከታተል ሊሆን ይችላል። ሁሉም ሰው ስለምትፈልጉት ነገር መጠየቅ ይኖርባቸዋል። ይሄ በጣም information መያዝ ለእናንተ success በጣም ጥቅም አለው። እኔ የሚያስተምረኝ lecturer ምንድን ነው የሚፈልገው? ጥያቄ ሲያወጣ ምን አይነት ነገሮችን ነው የሚጠቀመው? አንዳንድ መምህር 50 ጥያቄ theory ላይመጣ ይችላል። ቃል በቃል dot ይፈልጋል ስትጽፉለት። አንዳንድ መምህር concept ይፈልጋል። ምንድን ነው እነዚህ ልጆች የተማሩት የሚለውን ነገር ማወቅ ይፈልጋል። አንዳንድ መምህር ፈለጣ ቁጥር ቁጭ ብላችሁ እንድትፈልጡ ይፈልጋል። ስለዚህ የሚያስተምራችሁ መምህር ምንድን ነው የሚፈልገው? ይሄን ሰው የእሱን ትምህርት A+ ለማምጣት የእሱ ምን አይነት ነው ፍላጎቱ ብላችሁ ማጥናት ይኖርባችኋል። ይሄ አንደኛው መስፈርት ነው። የመጨረሻው ደግሞ ስለ lecturer ኦቻችን አወቅን፣ information አጠናን፣ ምን አለን? መጨረሻው ምንድን ነው? ሰዓታችንን ሰጥተን እስከ መጨረሻው ሰዓት የመጣ ነው አላማ መማር ነው። በእርግጥ ትምህርት ብቻ አይደለም success፣ ይሄ ትምህርት ብቻ ነው እያልኳችሁ አይደለም። ግን ዩኒቨርሲቲ የመጣ ሰው አንዱ success ኡ ግን ትምህርት ነው። ተመርቆ ቤተሰብ የሚባል ነገር አለ። እኔ በጣም የደከመኝ ጊዜ ነበረ። በጣም እንቅልፍ እዚህ ግቢ ያስቸግራችኋል። የማታው ጊዜ ነው ያለውና ለማንበብ 4 ሰዓት መተኛበት ጊዜ ነበረ። በጣም ከእንቅልፋችሁ ጋር ትታገላላችሁ። የውጪው ነገር መዝናናት ምናምን ሊያምራችሁ ይችላል ምናምን፣ ግን ፕሮግራማችሁን እንዴት ነው በቃ በትክክል መጠቀም ትችላላችሁ፣ ሁሉ ነገር ሳይቀርባችሁ። የመጨረሻው ነገር ራሳችሁን ማወቅ አለባችሁ። በቃ እኔ እችላለሁ፣ by the way ትችላላችሁ፣ ትችላላችሁ ለማለት አይደለም እዚህ ጋር የቆምነው፣ ችለን ነው የምናሳያችሁ። ስለቻልን ነው ትችላላችሁ የምንላችሁ እዚህ ጋር ማለት ነው። በእውነት ትችላላችሁ። ይሄ በጣም ቀላል ነገር ነው። በእርግጥ ዩኒቨርሲቲ ለሴት በጣም ይከብዳል። ሴት ሆናችሁ ለመውጣት ብዙ hassle ሊያጋጥማችሁ ይችላል። ግን ትችላላችሁ። ችለን ያሳየናችሁ እዚህ ጋር ያለነው ሁላችንም። ስለዚህ እንደምትችሉ እየነገርናችሁ ነውና እችላለሁ ብላችሁ ከዛሬ ጀምሩ። ጊዜ አሁን ነው። Like ለነገ አታስቀምጡ ነገሮችን፣ ከዛሬ ጀምሩ ማድረግ ያለባችሁን ነገር በሙሉ። ስለዚህ academic experience ይሄ ነው። ለእናንተ share ማድረግ የምፈልገው ይሄ ነው። ሞክሩትና ጥቅም ታገኝበታላችሁ ብዬ አስባለሁ። አመሰግናለሁ። በእርግጥ ያን ያህል አኩርቶ የሚያስነግር አይደለም፣ ግን የኔ GPA 3.7 ነው። አመሰግናለሁ።
ነው በእርግጠኝነት፣ ምክንያቱም ከኛ በተሻለ ይሄ information እናንተ ጋር ደርሷል። እና የሰኞ ፈተና ጂኦግራፊ እና English ነው። በእርግጠኝነት ምን አለ? A chart። ለ A chart ንገሩት፣ ትሰሩታላችሁ። Geography A chart፣ English A chart። የሰጠቻችሁ ምክር እንደሚጠቅማችሁ እርግጠኛ ነን። ሁለተኛው life experience ከመቀጠሉ በፊት ትንሽ ደግሞ አእምሯችንን ፈታ እንድናደርግ
ከመድረክ ምንም ነገር
እሺ የማሳያችሁ ቁጠሩላቸው። 10 ሰከንድ አላችሁ። አንድ
ድር ቢያብር አንበሳ ያስር።
ይታያል። ይታያል። እኔ ራሱ አላውቀውም ይሄን ስል። እሺ
ፍየል ከመድረሷ ቅጠል በመብጠሷ።
ፍየል ከመድረሷ ቅጠል መበጠሷ ደስ አለችው ስል ይገባል ማለት ነው። እኔ
ቃሪያ
1 2 3 4 5 6 7 8።
በቃ ቁጠሪ 10።
በምድር እስካለሁ።
ጥሩ አድርጋ የ life experience ኧን share አድርጋናለች። እና አሁን ደግሞ ስለ relationship ስላችሁ ምን እንደምታስቡ አውቃለሁ፣ ግን እሱም ብቻ ሳይሆን ከግቢ ውስጥ ስትሆኑ ካለው environment ጋር እንዴት መኖር እንዳለባችሁ በትንሹ ለመንገር ያህል ማለት ነው። ያው relationship በብዙ አይነት አለ። ከጓደኞቻችሁ ጋር የሚኖራችሁ አለ፣ ከአስተማሪዎቻችሁ ጋር፣ ከግቢው ማህበረሰብ ጋር፣ even ከ family ያችሁ ጋር ማለት ነው። ብትለያዩ ያላችሁ relationship አለ። እና basically ግን የሰው ልጅ ራሱ ላይ ነው መጀመሪያ መስራት ያለበት። ግን አንዳንዴ ግቢ life ላይ ስትሆኑ it's very hard ራስ ላይ ሰርቶ ሰውን የተሻለ ሰው ማድረግ ማለት ነው። እና አንዳንዴ ምን ትመርጣላችሁ? የተሻለ የምትሉትን ሰው ትመርጣላችሁ፣ ጓደኛ ስትመርጡ ማለት ነው። ለምሳሌ ከኛ መሀል 5 ዓመት ሙሉ አንድ ላይ አብረው ጓደኛ ሆነው የቆዩ ሰዎች አሉ። 5 ዓመት ሙሉ አንድ ላይ በጓደኝነት የቆዩ ልጆች ናቸው። እና አንዳንዴ 5 ዓመት ሙሉ አንድ ላይ መቆየት ይከብዳል። ማለት ጓደኛ መምረጥ፣ ለእኔ ይስማማኛል የምንለውን ጓደኛ መምረጥ ከባድ ነው። እነሱ አድርገውታል። የምጠይቃቸው ጥያቄ ስለ ጓደኞቻቸው ባህሪ በተወሰነ መልኩ ይነግሩናል። ኤዱም ስለ ሀን ትነግሪናለሽ፣ ሀንም ስለ ኤዱ፣ ረዱም እንደዛ ታደርጉኛላችሁ ማለት ነው። ከነ ረዱ እንጀምርና እንዴት መረጥሻት? Even እንዴት መረጥሻት ለጓደኝነት?
ረዱን actually እኔ አይደለም የመረጥኳት፣ ጉዳዮች ናቸው ያገናኙ። ስማችን፣ class ኣችን ምናምን አንድ ላይ አደረገን። ግን ብዙ ነገር meet ያደርጋልና ሳትፈልጊ አብረሽ ትሆኛለሽ ነው። ከረዱ ባህሪዎች ምንድነው? ረዱ በጭራሽ የማትናደድ አይነት ሰው ነች። Even የተናደደውን ሰው ሁላ መመለስ የምትችል አይነት ባህሪ ያላት ሰው ነች። ሁሉንም ሰው እኩል treat የምታረግ ሰው ነች። የሚያናድደውም ጥሩውንም ሰው እኩል ነው treat የምታረገው። ሁሌ ፈገግታ ከፊቷ አይጠፋም። ሁሌም ማለት ነው። ግን at the same time አልቃሻ ነች። በጣም ስሜታዊ ነች። የሆነ ነገር even አሁን ታለቅስ ትችላለች። በጣም ታለቅሳለች። ከኔ ጋር ተጣልተን አናውቅም። እውነት ለመናገር ተናደን ዝም በይ ምናምን ልንባባል እንችላለን። ግን 10 ደቂቃ ተኮራርፈን አናውቅም። 10 ደቂቃ በጣም ትንሽ ነው አይደል? ያን ያክል ተኮራርፈን አናውቅም። ምክንያቱም ተናድጄ ታስቀኛለች ሳልፈልግ ማለት ነው። የሆነ ነገር አድርጋ ታስቀኛለች። እኔ አላናድዳትም። ያው እኔ አላናድድም። እና ረዱ ያው ብዙ መጽሐፍ ታነባለች፣ ቸኮሌት ትወዳለች። ስለዚህ በቸኮሌት አታልላታለሁ ማለት ነው።
የተገናኘንበትን መንገድ ምናምን ተናግራለች። እሺ፣ ከረዱ ባህሪ በቃ ምርጥ ጓደኛ ነው የምትሆነው የምር ማለት ነው። አንዳንድ ሰዎች ያው ቁጡ ናት ይላሉ። እውነትም ትቆጣለች በጣም ማለት ነው። ግን ያው ቁጣዋ ፊት ለፊት ነው ማለት መናገር የምትፈልገውን ነገር ፊት ለፊት ትነግርሻለች። የሆነ አትደብቅሽም። የሆነ ድብብቅ ነገር የለም ማለት እና በጣም ታታሪ ናት ማለት እኔ እንጃ አላውቅም። ታታሪ ናት በቃ የሆነ ያሰበችው ነገር ካለ እሱን ለማሳካት በስ ምንም ታደርጋለች ማለት ነው እና
ያው ከ fresh ጀምሮ ጓደኛዬ ነች። አንድ dorm ነው፣ maybe አንድ አመት ይሆናል አንድ dorm ያልኖር ነው እንጂ እያቀያየርን አንድ dorm ነበረ የምንኖረው። እና ሀንን መግለጽ ይከብደኛል actually። በጣም ለጓደኞቿ ሟች የሆነች፣ ለሰው የምትገባ፣ በጣም ቁም ነገረኛ፣ በዛ ላይ በ department ኣቸው የሴት ሰቃይ እሷ ነች። በትምህርቷ በጣም ጎበዝ ነች። አላቅም፣ ጥንካሬዋን መግለጽ ይከብደኛል actually፣ ግን ማድረግ እችላለሁ ትላለች። አንድ ነገር ይዤላታለሁ fresh ላይ ልክ department ልመርጥ አካባቢ እኔ electrical፣ እኔ ሲቪል፣ እኔ ምናምን ብለን በጣም እንትን እንል ነበረ እና እኔ drawing ስለማልችል እዚህ አልገባ ምናምን እንል ነበረ እና እሷ ግን እኔ የትኛውም department ብገባ በጣም successful እንደምሆን አውቃለሁ፣ ምክንያቱም በችሎታ ይተማመናለሁ ያለችውን ነገር ይዤላታለሁ። ምንም ነገር አልችልም የሚለውን ነገር እንትን አትልም እና በጣም fit ታደርጋለች። አሪፍ ጭንቅላት ያላት ልጅ ነች። እኔ እንጃ እኔ እንዴት እንደምገልጻት አላውቅም። ለጓደኞቿ ሟች ነች። Everything problem ለእሷ solution።
ኤዱ እንዳለችው 5 አመት ስንኖር እውነታው ተለያይተን የኖርንበት አመት አንድ አመት አይሆንም። እሱንም እሷ chemical department ነች። Apparent ስትወጣ first year first semester እና እኔ ደግሞ second semester ስወጣ ማለት ነው። ከዛ ውጪ ተለያይተን አናውቅም።
ኤዱን እኔ እንጃ፣ እኔም እንደሷ መግለጽ ይከብደኛል። የምር እህት መሆን የምትችል የምትረዳ ሰው ታውቃላችሁ? እንደዛ አይነት ሰው ነች። ስትናደድ ዝም ትላለች። ያው ዝም ብላችሁ ማለት ነው። ከዛ ውጪ በጣም ጠንካራ ነች። በስርዓት ታነባለች። እኔ እንጃ ምን ልበላችሁ፣ በቃ ሴት ልጅ ትሰራለች፣ ትጥራለች የምትባል አይነት ሴት፣ ለማንኛውም ሴት ተምሳሌት መሆን የምትችል ጓደኛ ነው ያለችኝ ይመስለኛል። እድለኛ ነኝ ጓደኛ ላይ፣ ኤዱም የኔ ጓደኛ ስለሆነች በጣም ነው የምወዳት በጣም።
ከባድ ነው። እናንተ ገና fresh ናችሁ፣ ጓደኛ መምረጥ እድል አላችሁ ገና ማለት ነው። እና ጓደኛ by the way በጣም power አለው። እናንተን ጥሩም የማድረግ መጥፎም የማድረግ power አለው። እያየናቸው የጠፉ ልጆች አሉ። እያየናቸው መስመራቸው የጠፋ፣ ከኛ ተገንጥለው የሌሉ፣ እዚህ ደረጃ አልደረሱም። መመረቅ by the way great success በጣም ማለት ነው። እና በጣም ጎበዝ ሆነው አቅሙ እያላቸው ያልተመረቁ ልጆች አሉ፣ ያመለጡ ልጆች አሉ ከኛ ውስጥ ማለት ነው። ጓደኛ መምረጥ በጣም ወሳኝ ነገር ነው። የለኝን ነገር የኔ ጓደኛ cover ታደርግልኛለች እና this way ነው የሚኖረው። ማለት ከሁሉም ሰው perfection አትጠብቁ። ሁሉም ሰው treat እንዲያደርጋችሁ አትጠብቁ። መለማመጥ፣ እንክብካቤ አትጠብቁ። እዚህ ሲመጣ እንደዛ አይነት ነገር ብዙ የለም። Family ጋር ነው የሚቀረው እንደዛ አይነት ነገር እና ብዙ challenge አለ። Sometimes class ላይ ሆናችሁ even ማዘን እየፈለጋችሁ ማዘን የማትችሉበት ጊዜ አለ። Busy የምትሆኑበት ጊዜ አለ። ሀዘናችሁን በደንብ የማታስታሙበት ጊዜ አለ እና በጣም ብዙ challenge አለ። ግን ከሰዎች ጋር ያላችሁን relationship አንዳንዴ ባህሪ አለ፣ በተፈጥሮ በቃ ልንቀይር የማንችላቸው ነገሮች አሉ። ግን limit ማድረግ ያለ more of ደግሞ academic ብቻ አይደለም። ግቢ ላይ ዩኒቨርሲቲ ሲጀመር ብዙ የሚያስተምረን life ኡን ነው። ከሰዎች ጋር እንዴት interact አድርገን መኖር እንችላለን የሚለውን part ነው በደንብ የሚያስተምረን። ብዙ የሆኑ pain ኦች እናሳልፋለን፣ ግን ደግሞ በዛው ልክ ብዙ ጥሩ ሰዎች እናገኛለን cover የሚያደርጉልን፣ ራሳችንን በደንብ find out እንድናደርግ የሚረዱን ብዙ ጓደኞች እናገኛለን። ደግሞ መጥፎ ሰዎች ሊኖሩ ይችላሉ አይደለ? ሁላችንም at some point ለሌላ ሰው የሆነ መጥፎ image ሊኖረን ይችላል። ግን እንደዛ አይነት ሰዎችን እንደ እንትን አታዩቸው። Like sometimes እንትን ይሆኑላል ለእኛ እንደ ማበረታቻ ወይም ደግሞ የሆነ የሌለንን ነገር እንድናየው፣ ያጣነውን ነገር እንድናይ ያደርጉናል። So በህይወታችሁ የሚመጣን ሰው ሁሉ በመጥፎ side አትዩ። የሆነ ነገር ብቻ ሊያስተምረን ነው ያ ሰው የሚመጣው። So relationship ኣችሁ ላይ ከጓደኞቻችሁ ጋር፣ ከ environment ኡ ጋር፣ ከ family ያችሁ ጋር even በደንብ መጠንቀቅ አለባችሁ። You have to keep in touch with your
የገንደጄ campus Girls Union ፕሬዚዳንት ነኝ። ከነዚህ ከ group ኦቹ መሀል Girls Union executive ኦች አሉ። እንደዚህ አያቸዋለሁ ብዬ በፍጹም አላሰብኩም ነበር። እንደዚህ ስላየኋችሁ በጣም ኮርቻለሁ፣ ደስ ብሎኛል። ፈልጋለሁ። አጠር አድርጌ ልነግራችሁ የምፈልገው ነገር ቢኖር ዩኒቨርሲቲ በመግባታችሁ ብቻ በጣም ደስ ሊላችሁ ይገባል። እኔ በተለያዩ አጋጣሚዎች high school እና preparatory ትምህርት ቤቶችን አስተምር ነበር፣ ሳይኮሎጂ ትምህርት ማለት ነው። እና ሁሌ የምገነዘበው ነገር ልጆቹን ሳወራቸው ምንድን ነው፣ high school ላይ ስትሆኑ even ደረጃችሁ high school ስለሆነ የምታውቋቸው ሰዎች ወይ prep ተማሪ ናቸው ወይ ዩኒቨርሲቲ ተማሪዎች ናቸው። ግን ዩኒቨርሲቲ ላይ ስትመጡ ደግሞ የምታውቁት lecturer ነው፣ ዶክተር ነው፣ ፕሮፌሰር ነው። ግልጽ ነው አይደለ? ስለዚህ ሁሌም ደረጃችሁን ጠብቁ። ሁላችሁም ትችላላችሁ። ዩኒቨርሲቲ መግባት አንድ ስኬት ነው፣ ደስ ይላል። ግን ስኬት አንድ ቦታ ላይ ብቻ አይቆምም። ቤተሰቦቻችሁን አስደስቱ፣ ራሳችሁ ተስፋ ይኑራችሁ። ነገ የሀገር ተስፋ ናችሁ፣ እናት ናችሁ። ስለዚህ ብዙ ሰዎች እናንተን ያያሉ። ሰፈር እናንተ ማታውቋቸው እከሌ ዩኒቨርሲቲ ሄዳለች፣ የእንትና ልጅ እኮ አየሩ አልተመቸኝም ብላ ተመለሰች ይባላል። Even የምር ሳይመቻችሁ ብትመለሱ ራሱ ተጭራን የመጣችሁ ተብሎ ነው የሚወራው። አውቃለሁ እኔ። ስለዚህ ሳይመቻችሁም አትመለሱ፣ ተጭራችሁም አትመለሱ።
Already አንዴ መታችኋል። አንዴ success አድርጋችሁ ውጡ። አትፍሩ፣ confident ሁኑ። በቃ አሁን እዚህ ጋር እያየው የነበረው የትንሽ የ confidence ችግር አለ። ሜዳው የእናንተ ነው። በቃ life ኡ የእናንተ እስከሆነ ድረስ ተራመዱ እንደፈለጋችሁ፣ አትፍሩ። በአቋራጭ ለመክበር ደግሞ አትሞክሩ። Challenge አለ life ላይ፣ እንዲህ ገብታችሁ ውጡ። ቶሎ ለመድረስ ብቻ ትልቅ ገደል ላይ ተሻግራችሁ አትውጡ። እኔ ባጭሩ ምላችሁ በቃ ሁሌ ደረጃችሁን እወቁ። ሁላችሁም ቆንጆዎች ናችሁ። ዩኒቨርሲቲ ስትገቡ ምናልባት ለብሼ ልታይ የሚባል ነገር አለ። ስለ shape ኣችሁ ትጨነቁ ይሆናል። እኔ fresh እያለሁ በጣም ቀጭን ነበርኩኝና ጠዋት ተነስቼ of course አሁንም ወፍራም አይደለሁም ግን ደህና ነኝ። እና ጠዋት ተነስቼ ምንድነው ማስበው፣ ምንድነው ለብሼ class የምገባው የሚያሳስበኝ፣ ግን ያ matter አያደርግም። ለትምህርት ነው የመጣሁት አይደል? ምንም ለብሼ ልግባ ልማር፣ that's all። በቃ የመጣችሁበትን ነገር ብቻ እወቁ። ሁሉም ነገር ጊዜ ስላለው ጊዜያችሁን በአግባቡ ተጠቀሙ። በጣም ትልቅ responsibility ነው ተሸክማችሁ የምትሄዱ።
መጥፎ ሲመጣ እንዴት ነው ማለፍ ያለብኝ የሚለውን ነገር በራሳችሁ መወሰን እንድትችሉ፣ ምክር ሊሰጠኝ የሚገባው ሰው ማን ነው? ከማን ነው ምክር የምቀበለው? የማን ምክር ነው ለእኔ ጥሩ? ማን ያመከረኝ ሰውዬ ከኔ በምን ተሽሎ ነው የሚለውን ነገር ማሰብና መውሰድ አለባችሁ። እና በቃ እኔ እንጃ ሌላ ምንም የምላችሁ ነገር የለም። ስትፈልጉኝ የሚቸግራችሁ ነገር ካለ፣ እኔ በአቅሜ የምረዳችሁ ነገር ሲኖር፣ ከኔ በላይ ያለውን ነገር ደግሞ ከማን ጋር ነው መገናኘት ያለባችሁ የሚለውን ነገር ስትፈልጉ ልታገኙኝ ትችላላችሁ። ፍሬ ህይወት እባላለሁኝ ብያችኋለሁኝ። ግብርና ኮሌጅ ነኝ። ከዛ በተጨማሪ በራስ መተማመን ይኑራችሁ። ከምንም በላይ በራስ መተማመን፣ አንዳችሁ ለአንዳችሁ ጉልበት ሁኑ። የአንዷ ደካማ ጎን አንደኛዋን ሊያስቃት አይገባም። አንደኛዋን shame ነው ማለት የለም። ዳር መያዝ የለብንም። የአንዷን ደካማ ጎን አንደኛዋን መደገፍ መቅረፍ አለባት።
ብዙ ነገር ተብሏል። የምጨምረው ነገር የለኝም። ነገር ግን እንዴት ነው እዚህ ግቢ የመጣሁት? ይሄን ወደፊት ደግሞ success ለመሆን ለመመረቅ ምን ማድረግ አለብኝ ወይም አለባችሁ የሚለውን እህቶቼ በጣም ተናግረውታል። በዚህ ላይ ግን እኔ እንደኔ እኔም ዩኒቨርሲቲ join አድርጌ ነው የወጣሁት። እናንተ በጣም እድለኛ ናችሁ። በእኔ ጊዜ ማለት ነው እንደዚህ አይነት ነገር guide የሚያደርግኝ የለ፣ እርስ በራሳችን ዝም ብለን ነው የምናነበው ማለት ነው። እናንተ እኔ እንደናንተ ብሆን እኔ እንጃ ምን እንደምል አላውቅም። እውነት ራሴን በራሴ ነው ተምሬ የወጣሁት ማለት ነው። የሚመክረኝ የለም። ብቻ ደብተሬን ይዤ ሄጄ አንብቤ እንደዚህ ነገር መፈተነው። እንደናንተው እንደዚህ ቀዝቃዛ ቦታ ላይ ደረሰኝ። ከባድ ነው ቀዝቃዛ ቦታ፣ አየር ከባድ ነው። ነገር ግን ደግሞ ያን obstacle በምን አይነት መንገድ ነው ማለፍ ያለብኝ የሚለውን በመደራረብ ሊሆን ይችላል። ሌላ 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 ብዙ obstacle ኦች አሉ። እነዛን ነገሮች ደግሞ እንችላለን፣ እንወጣለን። ለዓላማ እስከመጣን ድረስ እንችላለን ነው። እንደውም ወንድና ሴት እኩል ነው፣ እኩል ለማድረግ ነው የምንጥረው የሚለው ነገር አይገባኝም። የምንበልጥ ነው የሚመስለኝ በእውነት ወንዶችን የምንበልጥ፣ አንተ ቅር እንዳይልክ የእውነት ነው። እና እንበልጣለን፣ እንችላለን፣ እንችላለን የሚለው ደግሞ በእርግጠኝነት እንደምንችል ስለማቅ ነው። እንችላለን። ምንም አይነት ነገር የሆነ አላማ ካለኝ እችላለሁ፣ ትችያለሽ እና በርቱ ነው የምለው። አብረን ነን።
እችላለሁ እኔ መምራት እችላለሁ፣ እችላለሁ እኔ መማር እችላለሁ፣ እችላለሁ እኔ ማድረግ እችላለሁ።